የ air brake system ብለን የምንጠራውን ወይም ደግሞ የ pneumatic brake system ይሆናል ማለት ነው። ይሄ system ልክ እንደ ሃይድሮሊክ ሁሉ በእግራችን ረግጠን የዘይት ግፊትን ወደ ጎማዎቻችን transfer እንደምናደርገው ሁሉ እዚህ ላይም አየርን ነው ወደ ጎማዎቻችን የ brake system ኦች እንዲደርስ የምናደርገው ማለት ነው። ስለዚህ ከዚህ ቀደም ስናይ የነበረው የ hydraulic brake system ነበረ፣ የፍሬን ዘይት ነበር የሚጠቀመው። እዚህ ላይ ግን አየርን ነው የ brake system ኣችንን engage እና disengage እንድናደርግ የሚያደርግልን ማለት ነው። ስለዚህ መጀመሪያ ላይ ያሉትን ክፍሎች ምን ምን እንደሆኑ እንመልከት። ይህንን system እንዳጠቃላይ ለአራት እንክፈለውና መጀመሪያ የአቅራቢ system ብለን የምንጠራቸው ወይም ደግሞ supply system የምንላቸው አሉ። እነሱን አንድ group አድርገን እንያዝ። ከዛ ደግሞ ለኋላው ጎማ የሚውል system አለ። ለኋላው ጎማዎች brake ን apply የሚያደርጉ ማለት ነው። እነሱን አንድ group አድርገን እንያዝ። ከዛ በመቀጠል ደግሞ ፊት ለፊት ላሉ ጎማዎች የሚሰሩ operate የሚያደርጉ system ኦች አሉ። ከዛ ደግሞ በመጨረሻ ተሳቢ ከሆነ ለተሳቢዎቹ ደግሞ የሚውል የራሱን የቻለ system ይኖረናል ማለት ነው። ስለዚህ አሁን እዚህ ላይ ያሉትን in detail እያንዳንዱ group ውስጥ ያሉትን ደግሞ component ኦች ምን ምን እንደሆኑ እንመልከት። በመጀመሪያው group ላይ ወይም ደግሞ supply system ብለን የምንጠራቸው ውስጥ ያሉት ክፍሎች ምን ምን እንደሆኑ እኔ እንደምናውቀው ለዚህ የ brake system የምንፈልገው አየርን ነው። ስለዚህ አየርን ከ environment ወይም ደግሞ ከ atmosphere ኡ በመሰብሰብ ለዚህ የ brake system እንዲውል ማድረግ የሚያስችለን የሆነ system መኖር አለበት። ከዛ ውስጥ የመጀመሪያ ላይ የምናገኘው air compressor ይሆናል ማለት ነው። ስለዚህ air compressor normally ምንድነው የሚያደርገው? ከውጪ አየርን እየሳበ ወደ ውስጥ የማስገባትን ስራ ይሰራልናል ማለት ነው። ስለዚህ እዚህ system ላይ እንደምንመለከተው እንግዲህ እዚህ ጋር ሁለት ፒስተኖች አሉን። እነዚህ ሁለት ፒስተኖች አየርን ወደ ውስጥ እያስገቡ compress እያደረጉ ወደ ሌላኛው system deliver የሚያደርጉልን የሚልኩልን system ኦች ናቸው። የራሱ የሆነ crankshaft አለው፣ connecting rod አለው፣ ፒስተኖች አሉን። ከዛ እዚህ ጋር ያው chamber ኡ ይኖራል ማለት ነው። አየር የሚያስገባበት chamber ይኖራል። እዚህ chamber ከላይ በኩል እንግዲህ ሁለት ቀዳዶች አሉን። አንደኛው የ inlet valve ነው የምንለው፣ ይሄ አየርን ስቦ ወደ ውስጥ የሚያስገባበት ማለት ነው። ከዛ ደግሞ በዚህኛው side የምንመለከተው ደግሞ ይሄ discharge valve ተብሎ ይጠራል ማለት ነው። ይሄ ፒስተን ወደ ታች ዝቅ እያለ ሲመጣ እዚህ ጋር ያለችዋን inlet valve ይከፍታትና አየር ወደ ውስጥ ማስገባት ይጀምራል። ከዛ bottom dead center ላይ ደርሶ ተመልሶ ወደ ላይ ከፍ ማለት ሲጀምር ውስጥ ያለው የአየር pressure በራሱ ይሄንን ቫልቭ እንዲዘጋ ያደርገዋል። ስለዚህ ይሄ one way valve ብለን የምንጠራው ነው። በአንድ በኩል ያስገባል፣ በሌላኛው በኩል ግን ማስወጣት አይችልም ማለት ነው። ስለዚህ ፒስተን ወደ ላይ መውጣት ሲጀምር እቺ one way valve ትዘጋና የ inlet valve ትዘጋና በተራው ደግሞ discharge valve ብለን የምንጠራው የሚከፈት ይሆናል ማለት ነው። ስለዚህ ፒስተን ወደ ላይ እየወጣ ነው። እዚህ የተጠራቀመውን አየር በዚህ የ discharge valve በኩል በማድረግ ወደ ቀጣዩ ክፍል እንዲሄድ ያደርጋሉ ማለት ነው። ስለዚህ እነዚህም ሁለቱም ፒስተኖች የሚሰሩት ተመሳሳይ ስራ ነው። ከፍ ዝቅ ባሉ ቁጥር አየርን እየሳቡ መልቀቅ፣ እየሳቡ መልቀቅ፣ እየሳቡ የሚለቁልን ይሆናል ማለት ነው። ይሄ system drive የሚደረገው መኪና ውስጥ ባለው ሞተር ነው ማለት ነው። ስለዚህ መኪናችንን ስናስነሳው አብሮ ይሄ compressor የሚነሳ ይሆናል ማለት ነው። ስለዚህ constantly አየሮችን ፓምፕ እያደረገ ለቀጣዩ ክፍል deliver የሚያደርግልን ይሆናል ማለት ነው። እዚህ ላይ የምንመለከተው የ crankshaft በዘይት ነው lubricate የሚሆነው። እዛው የሞተሩን ዘይት በመጠቀም ይሄኛውን system lubricate የሚያደርግልን ይሆናል ማለት ነው። እዚህ ላይ እንደምንመለከተው እዚህ ጋር ቀዳዳ አለች። በዚህ ቀዳዳ በኩል የማለስለሻ ዘይት በመግባት connecting rod ኡ ያለበትን journal lubricate የሚያደርግልን ይሆናል ማለት ነው። Lubricate እያደረገ ተመልሶ ወደ oil sump ኡ የሚመለስ ይሆናል ማለት ነው። እንዲህ recycle እያደረገ lubricate የሚያደርግልን ይሆናል። በተጨማሪ ደግሞ እነዚህ crankshaft ኦች በ180 ዲግሪ offset የሆኑ ስለሆኑ አንደኛው compress ሲያደርግ ሌላኛው intake እያደረገ ነው። ቀጣይ ደግሞ የኛው compress ሲያደርግ በተራው በዚህኛው side ያለው ደግሞ intake የሚያደርግልን ይሆናል ማለት ነው። ስለዚህ በመፈራረቅ ያለምንም መቋረጥ አየርን ለቀጣዩ ክፍል transfer የሚያደርጉልን የሚያስተላልፉልን ይሆናል ማለት ነው። ስለዚህ አሁን በዚህ system አየርን እየሰበሰብን አንድ ቦታ ላይ ማጎር ቻልን። በዚህ ጊዜ የ supply reservoir ማለት ነው። እዛ reservoir ላይ ማስቀመጥ ቻልን።
ቀጣዩ ጥያቄ የሚሆነው አየሩ በቂ ሲሆን ወይም ደግሞ reservoir ውስጥ ያለው አየር በቂ ሲሆን እንዴት አድርገን መቆጣጠር እንደምንችል ነው። እሱን ደግሞ manage የምናደርገው governor በሚባል system ይሆናል ማለት ነው። ስለዚህ govern የሚያደርግ፣ ይህንን system የሚቆጣጠርልን ይሄ compressor ሁሌም በሞተር የሚንቀሳቀስ ከሆነ እንደምናውቀው ሁሌም አየር deliver እያደረገ ነው። በቂ አየር ሲኖር ደግሞ ያንን የሚደርሰውን አየር ወደ ሌላ ቦታ የሚያስቀይርልን system governor ብለን የምንጠራው ይሆናል ማለት ነው። ስለዚህ ከመኪና መኪና vary ሊያደርግ ይችላል፣ ግን እንደ example አድርገን እንውሰደውና የ supply reservoir tank ውስጥ ያለው አየር በቂ የሚሆነው 120 PSI ላይ ከሆነ እዛች የግፊት መጠን ላይ ሲደርስ ያንን አየር አቅጣጫ የሚያስቀይር ወይም ደግሞ discharge የሚያደርግልን system ይሄ governor system ብለን የምንጠራው ይሆናል ማለት ነው። ስለዚህ እዚህ ላይ የምንመለከተው እንግዲህ በውስጡ የ pressure setting spring የምንላት አለች። እቺ spring 120 PSI ላይ ሲደርስ ነው compress የምትሆነው። ከዛ በታች ከሆነ ይሄ spring ምን አይልም፣ compress አይሆንም ማለት ነው። ስለዚህ እዚህ ጋር እንደምንመለከተው እንግዲህ አየር በዚህ በኩል ይገባል፣ ከ supply reservoir ኡ ማለት ነው። አየር እየገባ ነው። ልክ 120 PSI ላይ ሲደርስ ግን የገባው አየር ይሄ እዚህ ጋር ያሉትን ፒስተኖችን በመግፋት ይሄ spring compress እንዲሆን ያደርገዋል ማለት ነው። ይሄ spring compress ሆነ ማለት አቅጣጫውን ያስቀይርና እዚህ system ውስጥ ያለው አየር ወይም ደግሞ ወደ system ኡ እየገባውን ያለውን አየር በዚህ በኩል በማስገባት በ exhaust በኩል እንድትወጣ ያደርጋል ማለት ነው። በ exhaust valve በኩል ያቺ የወጣችው ሄዳ compressor ኡ ላይ የ inlet valve ን እንድትከፈት ታደርጋለች ማለት ነው። ስለዚህ የ inlet valve ክፍት ከሆነ አየርን አስገብቶ compress ለማድረግ ወደ ላይ ከፍ ሲል inlet valve ክፍት ስለሆነች ቀጥታ የአየር ተመልሶ ይወጣል ማለት ነው። ያስገባዋል፣ መልሶ ያስወጣዋል፣ ያስገባዋል፣ መልሶ ያስወጣዋል። ስለዚህ supply reservoir ኡን መልሶ fill አያደርግም ወይም ደግሞ መሙላት አይጀምርም ማለት ነው። ስለዚህ safety ውን ታንኩ እንዳይፈነዳ፣ የ excessive የሆነ pressure ውስጥ develop እንዳይሆን በዚህ በ governor አማካኝነት መቆጣጠር ይቻላል ማለት ነው። ስለዚህ 100 PSI ላይ ከወረደ መልሶ ምን ያደርጋል? የ governor ሯ spring ወደ ታች በመግፋት ፒስተኑን መልስ የ exhaust valve ኧን ትዘጋለች። የ exhaust valve ከተዘጋበት የ intake valve መልሳ ትዘጋና compress ሊያደርግ ወደ ላይ ሲጠጋ ምን ያደርጋል? ያንን አየር compress አድርጎ ገፍቶ discharge valve በኩል ወጥቶ ይህንን ታንክ እንዲሞላ የሚያደርግልን ይሆናል ማለት ነው። ስለዚህ የ compressor ና governor አንድ ላይ በመሆን ይህንን pressure ከሚፈለገው በላይ እንዳይሆን አንድ ላይ በመሆን የሚቆጣጠሩልን ይሆናል ማለት ነው። አሁን እዚህ ጋር ባለን system አየር ስበን ማስቀመጥ ችለናል ማለት ነው። እዚህ ጋር አሁን challenge የሚሆንብን ምንድን ነው? አየር ንጹህ አይደለም። ያው የሚስበው ይህንን አየር የሚስበው ከ environment ነው እና ከ atmosphere ኡ ዙሪያው ካለው atmosphere ስለሆነ በዚህ አየር ውስጥ contaminant ኦች ይኖራሉ ማለት ነው። ያ ማለት እርጥበት ይኖራል። ስለዚህ vapor ኦች ይኖራሉ። እነዚህ vapor ኦች ደግሞ ወደዚህ system እንዲገቡ አንፈልግም ማለት ነው። ስለዚህ ቀጣይ መቆጣጠሪያ ልንሰራ የሚገባን ወይም ደግሞ ቀጣይ manage ማድረግ ያለብን አየር ውስጥ ያሉትን contaminant ኦች እንዴት አድርገን ማጽዳት እንችላለን ይሆናል ማለት ነው። ስለዚህ እሱን ደግሞ የምናደርገው air dryer የሚባል system በመጠቀም ይሆናል ማለት ነው። ይሄ air dryer ብለን የምንጠራው system ቃሉም እንደሚናገረው ምን ማድረግ ነው? አየሩን dry ማድረግ፣ ማድረቅ ማለት ነው። ስለዚህ ለ supply reservoir የምንሰጠውን አየር ከእርጥበት ነፃ የምናደርግበት system ይሆናል ማለት ነው። እዚህ diagram ላይ እንደምንመለከተው እንግዲህ መጀመሪያ compressor ኡ compress ካደረገ በኋላ አየሩ በዚህ በ air dryer በኩል እንዲያልፍ ነው የሚደረገው ማለት ነው። በዚህ በኩል intake ይሆናል፣ ወደ ውስጥ ይገባል። ወደ ውስጥ ከገባ በኋላ ወደ ላይ መውጣት ሲጀምር እዚህ section ላይ የ oil ማጣሪያ ይኖራል። ከዛ ደግሞ በላይ ደግሞ desiccant የምንለው material አለ ማለት ነው። ይህ desiccant ብለን የምንጠራው እርጥበትን ከአየር ላይ የሚያስወጣልን system ይሆናል ማለት ነው። ስለዚህ በዚህ desiccant አማካኝነት አየሩ dry ከሆነ በኋላ፣ ከደረቀ በኋላ፣ ከእርጥበት ነፃ ከሆነ በኋላ በ outer shell በኩል በማድረግ ወደ supply reservoir ኣችን የሚሄድ ይሆናል ማለት ነው። ስለዚህ ይህንን system በመጠቀም ምን ማድረግ እንችላለን? አየሩን ከእርጥበት ነፃ ማድረግ እንችላለን ማለት ነው።